ፕሮፌሰር ኔራጅ ካውሻል በኮሎምቢያ ዩኒቨርሲቲ የኢኮኖሚና የማህበረሰብ ፖሊሲ ባለሙያ ናቸው። ፕሮፌሰሯ ለኢኮኖሚክ ታይምስ ሲዘግቡ ጽሑፋቸውን የጀመሩት እንደ አውሮፓውያን አቆጣጠር በ1980ዎቹ አጋማሽ የድህነት አረንቋ ውስጥ የነበረችው ኢትዮጵያ ከ2 አስርት ዓመታት በኋላ በዓለም በፈጣን እድገት ላይ ከሚገኙ ሀገራት መካከል አንዷ እንድትሆን ያደረጋት ነገር ምንድን ነው የሚል ጥያቄን በማንሳት ነበር። ፕሮፌሰሯ እንደሚሉት ኢትዮጵያ ባለፉት 13 ዓመታት በአማካይ 10.8% ምጣኔ ሀብታዊ እድገት እንድታስመዘግብ ካደረጓት ምክንያቶች ውስጥ ሰላሟን ያረጋገጠች ሀገር መሆኗ፣ በየጊዜው እያደገ የሚሄደው የመሰረተ ልማት ግንባታዋ፣ ከእዝ ኢኮኖሚ ወደ ልማታዊ ዲሞክራሲያዊ መንግስት የቀየሯት ትኩረት ሳቢ ፖሊሲና ስትራቴጂዎቿ በቀዳሚነት ተጠቃሽ ናቸው ይላሉ። ምንም እንኳን የአየር ንብረት ለውጥ በግብርና ስራዎቿ ላይ እንቅፋት ቢሆኑም፣ ወቅቱን እየጠበቀ የሚከሰት የድርቅ አደጋ ቢኖርም፣ ኢትዮጵያ ረሃብንና በድርቅ ምክንያት የሚሞቱ ዜጎቿን ከመታደግ አንጻር ግን ውጤታማ ለመሆኗ ባለፈው የበጀት ዓመት ከምንጊዜውም በላይ የከፋ የነበረን ድርቅ ተቋቁማ ፈጣን የምጣኔ ሀብት እድገት ማስመዝገቧ ማሳያና ለሌሎች ሀገራት ምሳሌ የሚሆን ስራ ነው ሲሉ ይጠቅሳሉ። አሁንም ቢሆን የሀገሪቱ ቀዳሚ የልማት አቅጣጫ ሰፋፊ የመሰረተ ልማት ዝርጋታ ላይና የካፒታል፣ የቴክኖሎጂና የስራ ዕድል ፈጠራ ላይ ያተኮሩ ትላልቅ ኢንቨስትመንቶች ላይ መሆኑ ደግሞ በሀገሪቱ ያለውን ልማት ዘላቂነትና ተከታታይነት የሚያመላክት ለመሆኑ የሚጠቀስ ጉዳይ ነው ይላሉ ፕሮፌሰሯ። የሀገሪቱ የውጭ ቀጥታ ኢንቨስትመንትም በዓለም አቀፍ ደረጃ ትልቅ ስምና ገበያ ያላቸውን ኩባንያዎች ትኩረት የሳበ መሆኑም የኤችኤንድኤም እና የፒቪኤች ኩባንያዎችን የመሳሰሉ በጨርቃጨርቅና አልባሳት ስራ ላይ የተሰማሩ ኩባንያዎች ማሳያ ናቸው ይላሉ ፕሮፌሰር ኔራጅ ካውሻል። ኢትዮጵያ አሁን ያላትን ፈጣን እድገት ለማስቀጠል በተለይ የውጭ ንግዷ ላይ የተሰማሩ ባለሀብቶችን ማበረታታትና በመደገፍ እንዲሁም የሎጂስቲክ አሰራሮቿን ፈጣንና የተቀላጠፈ ማድረግ ላይ አሁንም በትኩረት መስራት እንደሚጠበቅባትም ነው ዘ ኢኮኖሚክ ታይምስ የዘገበው።